እንደ ኢትዮጵያ ባሉ የሴቶች ሚና ከማጀትና ልጅ ወልዶ ከማዘል በዘለለ ሌላ ሊሆን እንደማይችል በሚታሰብባቸው ሀገራት አልፎ አልፎም ቢሆን እንደየተፈጠሩበት ሙያዊ መሰጠት የዘመናቸው አብሪ ኮከብ ሆነው ሀገራቸውን የሚያስጠሩ እንስቶች ብዙ ናቸው። በየጎራው ብዙዎችን መጥቀስ ቢቻልም ከሰሞናዊው የቶኪዮ ኦሎምፒክ ጋር በማስታከክ ዓለምን ጉድ በማሰኘት ኢትዮጵያን ያስጠሩ ሴት አትሌቶችን ማንሳት ትንሹ ምሳሌ ነው። ጤና ይስጥልን ውድ የሸገር ኢንፎ ሚዲያ ተከታታዮች፣ እንደምናላችሁ። መሰረት በዙ ነኝ። በቶኪዮ ኦሎምፒክ 2020 ለተሰንበትና ሲፈን ትልቅ ሽፋን ያገኙ ታላላቅ ስመጥር አትሌቶች ናቸው። ስለነሱ ሊታወቁ የሚገቡ ነጥቦችን ልናነሳላችሁ ወደናል። አብራችሁን እንድትሆኑ በአክብሮት ነው ምንጋብዘው። ለሸገር ኢንፎ አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑና የደወል ምልክቷን በመጫን አዳዲስ መረጃዎችን በምንለቅበት ጊዜ ፈጥኖ እንዲደርሳችሁ የደወል ምልክቷን እንድትጫኑ በአክብሮት እየጠየቅኩ ወደ መረጃዎቹ አልፋለሁ። ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ። ሸገር ኢንፎ። በ2 ቀን ልዩነት የ10,000 ሜትር ክብረ ወሰንን ማሻሻል የቻሉት አትሌት ለተሰንበት ግደይና ሲፋን ሀሰን በትልቁ የአትሌቲክስ መድረክ ላይ በ10,000 ሜትር ተፋጠዋል። እነዚህ አትሌቶች በትልቅ የአትሌቲክስ መድረክ ላይ ሲገናኙ ይህ ለሁለተኛ ጊዜ ነው። በሪዮ ኦሎምፒክ የ10,000 ሜትር የዓለም ክብረ ወሰንን በማሻሻል ወርቅ የወሰደችው አልማዝ አያናና የወቅቱ ተፎካካሪዋ ቪቪያን ቼሪዩት በቶኪዮ ኦሎምፒክ ተሳታፊ ባለመሆናቸው የፊታችን ቅዳሜ በሚደረገው የ10,000 ሜትር ፍጻሜ የወርቅ ሜዳሊያ ከሲፈን ወይንም ከለተሰንበት እንደማያልፍ እየተጠበቀ ነው። በዚህ ውድድር ሌሎች ተጠባቂ ከሆኑ ተወዳዳሪዎች መካከል ኢትዮጵያውያኖቹ ጽጌ ገብረሰላማና ፀሐይ ገመቹ እንዲሁም በርቀቱ ብዙ ልምድ ያላት ኬንያዊቷ ሄለን ኦብሪም ተጠቃሽ ናቸው። እንደ አውሮፓውያን አቆጣጠር በ2019 ላይ በኳታር ዶሃ በተዘጋጀው የዓለም አትሌቲክስ ሻምፒዮና ላይ ተገናኝተው ሲፈን ወርቁን ስትወስድ ለተሰንበት በሁለተኛነት አጠናቃለች። የኢትዮጵያ አትሌቲክስ ቡድን በሚሳተፍባቸው ርቀቶች በትውልድ ኢትዮጵያዊና የኔዘርላንድ ዜጋ የሆነችው ሲፈን ዋነኛ ተፎካካሪ መሆኗን ገልጿል። ሲፈን በ1500 ሜትር፣ በ5000 ሜትር እና በ10,000 ሜትር ወርቅ ለማምጣት ቆርጣ ተነስታለች። በ5000 ሜትር እቅዷን ያሳካች ሲሆን በ1500 ሜትርም ማጣሪያውን አልፋለች። ብዙ ልምድ ያካበተችው የ28 ዓመቷ ሲፈን በቶኪዮ ኦሎምፒክ ታሪክ ለመስራት ወጥናለች። በሌላ በኩል ገና የ23 ዓመት ወጣት የሆነችው ለተሰንበት ግደይ በኦሎምፒክ መድረክ ስትወዳደር ይህ የመጀመሪያዋ ይሁን እንጂ የምትገኝበትን ወቅታዊ አቋም ከግምት በማስገባት የ10,000 ሜትር ድሉን ለለተሰንበት የሚሰጡ በርካቶች ናቸው። እንደ አውሮፓውያን አቆጣጠር በ1992 በባርሴሎና ኦሎምፒክ የዛኔዋ የ23 ዓመት ወጣት አትሌት ደራርቱ ቱሉ በ10,000 ሜትር ለአገሯ ወርቅ አስገኝታ ነበር። ከ8 ዓመታት በኋላም በሲድኒ ኦሎምፒክ በተመሳሳይ ርቀት ወርቅ አምጥታለች። በዘንድሮ የቶኪዮ ኦሎምፒክ ለተሰንበት ኖሯት ሲፈን የማይኖራት ብቸኛው ነገር የደራርቱ ቱሉ ድጋፍ ነው። ሁለቱም ልጆች የኢትዮጵያ ልጆች ናቸው። እንደ ዜጋችን ለተሰንበትን እንጠብቃለን። የምንደግፈው ለተሰንበትን ነው። ይሁን እንጂ ሲፈንም የኛው ልጅ ነች፣ የምንኮራባትና የምንወዳት ልጅ ትላለች አትሌት ደራርቱ ቱሉ። ደራርቱ ቱሉ ከለተሰንበት ጋር ልምምድ ስታደርግና ስታበረታታትም ታይታለች። ለተሰንበት ተማሪ ሳለች በስፖርት ክፍለ ጊዜ አልሮጥም በማለቷ ወላጅ አምጪ ተብላ ነበር። ዛሬ ላይ ግን ለተሰንበት በሩጫው ሌላ ዓለም ውስጥ ነው ያለችው። የወቅቱ የ10,000 ሜትር የዓለም ክብረ ወሰን በእጇ ይገኛል። ሲፈን ከ2 ዓመት በፊት በተካሄደው የዓለም አትሌቲክስ ሻምፒዮና በ1500 ሜትርና በ10,000 ሜትር ሁለት ወርቅ በመውሰድ ታሪክ ሰርታለች። ለኔዘርላንድ የምትሮጠው ሲፈን በኦሎምፒክ ስትሳተፍ ይህ የመጀመሪያው አይደለም። በሪዮ ኦሎምፒክ 800 ሜትር አምስተኛ ደረጃን ይዛ አጠናቃለች። የፊታችን ቅዳሜ ለተሰንበት በርቀቱ የኢትዮጵያን የበላይነት ለማረጋገጥ፣ ሲፈን ደግሞ በአንድ የኦሎምፒክ መድረክ ሶስት ወርቅ የማግኘት ህልሟን ለማሳካት ይሮጣሉ። ሲፈን ለለተሰንበት ስጋት ትሆን? አዎ፣ ያሳስበናል። ለምን?
በዓለም ቁጥር አንድ የምትባል አትሌት ቀርቶ ሌላም አትሌት መናቅ የለበትም። ስለዚህም ጥንቃቄ ይፈልጋል። በቂ የሆነ ውድድር አድርጋለች ለተሰንበት። ጤንነቷ ጥሩ ነው፣ የአእምሮ ዝግጅቷም ጥሩ ነው። አስቀድመን በደንብ አዘጋጅተናታል በማለት ደራርቱ ትናገራለች። ለስድስተኛ ጊዜ በኦሎምፒክ የሚሳተፉትና ለተሰንበትን በዋነኛነት የሚያሰለጥኑት አሰልጣኝ ኮማንደር ሁሴን ሸቦ በለተሰንበት አሁናዊ አቋም ጥርጥር ባይገባቸውም ሲፈን ጠንካራ ተፎካካሪያቸው እንደምትሆን ያምናሉ። ኮማንደር ሁሴን አትሌት ሲፈን ለኢትዮጵያ አትሌቶች ስጋት ልትሆን የምትችልባቸውንም ምክንያቶች እንዲህ ያስረዳሉ። በ5,000ና በ10,000 ርቀቶች አሁን ባላት ልምድና ችሎታ ጠንካራ ተፎካካሪ እንደምትሆን ምንም ጥርጥር የለውም። ሌላኛው ደግሞ ሲፈን በመጨረሻ ዙር ላይ ፍጥነት እንዳላት አሰልጣኙ ይናገራሉ። ሲፈን በውድድር መጨረሻ ላይ ከለተሰንበት የበለጠ ፍጥነት አላት በማለት ያስረዳሉ። ለዚህም የአትሌቲክስ ቡድን ሲፈንን ለማሸነፍ መላ መዘየዱን አሰልጣኙ ይናገራሉ። እንደ ታክቲክ ለተሰንበት ማድረግ ያለባት ሲፈንን ከእራሷ ሳታርቅ ዙሩን አክርራ ሄዳ አንድ ሁለት ዙር እስኪቀር ድረስ እኩል ከሮጡ ልትፈተን ትችላለች። ሲፈን በዚህ ኦሎምፒክ በሶስት ውድድሮች ነው የምትካፈለው። የመጨረሻው ደግሞ የ10,000 ሜትር ውድድር ነው። በዚህ ውድድር ተሳታፊ በምትሆን ጊዜም ድካም ሊጫናት ይችላል። ይህ የሚሳካ ከሆነ አስደናቂ ነገር ነው። ሲፈን በሶስት ውድድር ወርቅ የማግኘት እቅድ፣ ሁለት ውድድር አጠናቃ ሶስተኛው ላይ 10,000 ሜትር መሮጥ ይቅርና በዛ ሙቀት ቦታ ሁለት ውድድር ማድረግ በራሱ በጣም ከባድ ነው። ሶስተኛው ውድድር ላይ በጣም ይከብዳታል የሚል ጥርጣሬ አለኝ በማለት ኮማንደር ሁሴን ይናገራሉ። በቶኪዮ ኦሎምፒክ የሚካሄድባት ጃፓን በአሁኑ ወቅት ያለው ሙቀት ከፍተኛ በመሆኑ የኢትዮጵያ አትሌቲክስ ቡድን ሞቃታማ ወደሆኑ እንደ መተሐራና አዋሽ ከተሞች ልምምድ ሲያደርግ መቆየቱን አትሌት ደራርቱ ቱሉ ለቢቢሲ ተናግራለች። በተለያዩ የአትሌቲክስ የውድድር ስፍራዎች ላይ ሁልጊዜ ኢትዮጵያን ከፍ ያደረጓት አትሌቶች ዘንድሮም በተለይ በ10,000 ከፍ ያደርጓታል፣ ባንዲራዋም ከፍ ብሎ ይውለበለባል ብለን እንጠብቃለን። መልካም እድል ለሀገራችን። ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ። ሸገር ኢንፎ።